ኢብራሂም አሪድ ይባላል። በሶማሌ ክልል የሊበን ዞን የበቆልማዮ ወረዳ ነዋሪ ነው። ለ15 ዓመታት ለሚያስተዳድረው ምግብ ቤትና ለአካባቢው ነዋሪ በጀነሬተር መብራት እንዲጠቀሙ ሲያደርግ ቆይቷል። ለጀነሬተር ነዳጅ ብቻ በቀን ከ1000 ብር በላይ ያወጣም ነበር። በቅርቡ ወደ ስራ የገባው በሶማሌ ክልል ሊበን ዞን የሚገኘው የበቆልማዮ የፀሐይ ብርሃን ኃይል ማመንጫም ኢብራሂም ለዘመናት ሲቸገርበት የኖረውን የኤሌክትሪክ አገልግሎት 24 ሰዓት እንዲያገኝ ስላስቻለው የፈጠረለትን እፎይታ እንዲህ ይገልጸዋል።
ከዚህ በፊት እኔ ጄኔሬተር ነበር የምጠቀመው፣ ለምግብ ቤትም ለሕዝብም ሰጥ ነበረ። በቀን 1150 ብር ነበር ናፍጣ ማወጣው። ቀን ቀን መብራት እዚህ ብትመጪ ቻርጅ ባላርግ ብታይ አታገኝም። ማታ 1 ሰዓት እናስነሳለን። ጠዋት ማታ 1 ሰዓት እስከ 4 ሰዓት ብቻ ነው የሚበራው። ቀን ቀን መብራት የሚባል የለም። ቀዝቃዛ ነገር አይገኝም። ብዙ ነገር ነበር የተበደልነው። ወደ ሳምንት ምናምን አንዳንዴ መብራት የምናጣበት ኩራዝ የምናበራው ጊዜ ይደርሳል ነበረ። ስለዚህ በጣም ደስ ብሎ ደስታዬ መግለጽ አልችልም መብራት ስላገኘን።
በሶማሌ ክልል በሊበን ዞን በቆልማዮ ወረዳ በውሃና ኢነርጂ ሚኒስቴር አማካኝነት የተገነባው የፀሐይ ብርሃን ኃይል ማመንጫ ከ60 ሺህ በላይ ዜጎችን ተጠቃሚ ለማድረግ ታቅዶ በ800 ሚሊዮን ብር ወጪ የተገነባ ነው። ልክ እንደ ኢብራሂም ሁሉ በወረዳዋ የሚገኙ የተመዘገቡ 380 ነዋሪዎች የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ ቆጣሪ ገብቶላቸው የ24 ሰዓት አገልግሎት እንዲያገኙ ተደርጓል።
አንድ ጀነሬተር ነው ተበላሽቶ አንድ ወር 10 ቀን ጨለማ እንሆናለን። በጣም ችግር ነበረ። ሲበራ በጣም ደስ ያለኝ 24 ሰዓት ስለሆነ በጣም ደስታ ነው።
በጣም ተደስቶኛል። ይደርሳለሁ ብዬ እንኳን አላሰብኩም። እድሜ አይደርስም ብዬ እያሰብኩ ነበረ። አሁን በጣም ተደስቻለሁ።
ከተማውን ስለተለቀቀ መብራቱ ቀን ማታ አንድ ነው። በቃ ምንም አይደብርም። በቃ በፊት በጣም የደብረ ነበር። 2 ሰዓት በኋላ በቃ ከተማው ጨለማ ነው የሚሆነው መብራት ስለሌለ ሰው ሁሉ በቃ ከ2 ሰዓት በኋላ አይኖርም። ግን እዚህ እስከ 5 ሰዓት እስከ 6 ሰዓት ሰው በቃ ዘና ብሎ ነው የሚኖረው ማለት ነው።
የነዋሪዎቹ የዘመናት ጥያቄ የሆነው የኤሌክትሪክ አገልግሎት ምላሽ ማግኘቱ ከአገልግሎቱ ተደራሽ መሆን በተጨማሪ ለከተማዋ እድገትና ለነዋሪው የስራ ተነሳሽነት መጨመር ጉልህ ሚና እንደሚኖረውም ነዋሪዎቹ አንስተዋል።
ድሮ ጭንቅላቴ ውስጥ የሌለው ስራ አሁን መጣ። መብራት ሳገኝ ፋብሪካዎች ይከፈታሉ። ዱቄት ፋብሪካ፣ የውሃ ፋብሪካ፣ የዳቦ ማሽን ከተማ ይገባል። በቃ ሁሉ ነገር ከመብራት ጋር የያዘው ነገር እንሰራለን ብለን አስበናል።
ለትምህርት ቤት፣ ለ library ተማሪዎች ድሮም አልነበረም። በጣም ሙቀት ስለሆነ፣ ሌላኛው ደግሞ fan የራሱ እስከ ስድስተኛው ኮርስ ላይ ሲወሰድ subject ማለት በቀን በጣም ይሞቃል ነበርኩና አሁን chance አገኘ ለተማሪዎች ማለት ነው። ሌላኛው ደግሞ ለጤናው ደግሞ ድሮ አልነበረም፣ መብራት አልነበረም። መብራት ስለማልነበረን ለሴቶች delivery ላይ ይጠቅማል። ራሱ በስፋፋው በጣም ጥሩ ነው። ይሄ እንደዚህ አይነት ፕሮጀክቶች chance መጠቀም አለብን።
ፕሮጀክቱ ሲሰራ ለህብረተሰቡ ብቻ የኤሌክትሪክ አገልግሎት ከመስጠት ባለፈ የተለያዩ ኢንዱስትሪዎችንና የግብርና እንዲሁም የከተማ ልማት ስራዎችን ታሳቢ ያደረገ ኃይል እንዲኖረው ተደርጎ ነው ተብሏል።
ለብዙ ነገር ነው ታሳቢ የተደረገው። ከህብረተሰብ በላይ ሌላ ቴክኖሎጂ፣ ለቢዝነስ ቦታዎችም፣ ለውሃ፣ ለካምፖች፣ refugee ካምፖች አሉ፣ የ UNHCR ካምፖች አሉ። አጠቃላይ ለሁሉም ታሳቢ ተደርጎ ዲዛይን የተደረገ solar site ነው። እንደ ክልል በጣም ከ grid የራቀን ያለን ክልል ነው። አሁንም ongoing የጀመሩ ወደ 10 ምናምን site ኦች አሉን። እነሱም በአስቸኳይ በተቻለ መጠን በፍጥነት ተሰርቶ ህብረተሰቡ ይሄን ኤሌክትሪክ ተጠቃሚ የሆንበት means እየሰራ እንገኛለን።
የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊህ በበኩላቸው እንደ ሀገር ከፀሐይ ብርሃን ኃይል በማመንጨት የኤሌክትሪክ አገልግሎትን ለዜጎች ተደራሽ የማድረጉ ስራ ተጠናክሮ እንደሚቀጥልና አዋጭና የተሻለው አማራጭም ይህ እንደሆነ ተናግረዋል።
በአገራችን ለመጀመሪያ ጊዜ ነው በአይነቱ ሁለት ከ solar energy ስናመነጭ በመጀመሪያችን ነው። በአፍሪካ ደግሞ ስናይ አንድ ከተማ አለች፣ ኬንያ። ሌላ 2 ሜጋዋት ያመነጨ አንድም አገር በአፍሪካ ውስጥ የለም። ስለዚህ በቀጣይ የሚያዋጣንም ይሄን ነው። አንደኛ የነዳጅ ዋጋም እየጨመረ ስለሆነ የግብርና ምርትና ምርታማነት ለማሳደግ አያዋጣንም፣ መስኖን መጠቀም አያዋጣንም። የዝናብ መጠን ደግሞ ምንድነው rainfed ደግሞ ሁሉ ጊዜ አስተማማኝ አይደለም፣ ከተፈጥሮ ጋር ውል አልገባንም። ስለዚህ አማራጭ የተፈጥሮ ጸጋዎቻችንን በመጠቀም የሕዝባችንን ኑሮ ማሻሻልና የምግብ ዋስትናችንን የማረጋገጥ ስራ አንዱ ነው፣ አንዱ ተግባር ተብሎ ሊወሰድ ይችላል።
ህብረተሰቡም ቢሆን ወደ ጥቅም የተቀየረለትን ሀብት የባለቤትነት ስሜት ተሰምቶት ሊጠብቅና ሊንከባከብ እንደሚገባ የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ሱልጣን ወሊ መልእክታቸውን አስተላልፈዋል።